ሰላም አሌይኩም ወራህመቱላሂ ወበረካቱ። ውድ የቻናል ቤተሰቦች እንዴት ናችሁ? የሙኢክራም ዩቲዩብ ቻናል ተከታታዮች እንዲሁም ክርስቲያን ወገኖቼ እንደምናችሁ፣ ሰላማችሁ በያላችሁበት ብዝት ይበልልኝ እንደ ምድር አሸዋ። ዛሬ የምሰራላችሁ ዜብራ ኬክ ወይም ደግሞ ዥንጉርጉር ነው። የሚያስፈልጉኝ ነገሮች ቂቤ፣ ያልተነጠረ ቂቤ ወይም ዝብዳ ይሉታል አረቦቹ፣ ትንሽ ሩብ የምትሆን በብርጭቆ ሩብ የምትሆን ዘይት፣ ቫኒላ፣ baking powder እና ወተት አንድ ብርጭቆ፣ በአንድ ብርጭቆ ስኳር ብዙም ያልሞላ፣ የብርቱካን عصير ስለምጠቀምበት በጣምም ጣፋጭ እንዳይሆን ማለት ነው። ሴትዮ ጣፋጭ አትወድም። እናንተ ግን መብታችሁ ነው፣ ስኳሩን መጨመር ትችላላችሁ። ግማሽ ብርጭቆ ስኳር ነው የተጠቀምኩት። ሁለት የውሃ ብርጭቆ ደግሞ በትልልቁ ዱቄት፣ የተነፋ ዱቄት፣ የተጣራ ዱቄት አለኝ። ይሄ እዚህ ጋር የብርቱካኑ عصير ነው። ይሄ ደግሞ የብርቱካኑ ፍቅፋቂ ቆዳው ነው። አራት እንቁላል አለኝ። እነዚህን በአንድ ሳህን ላይ አዋህዳቸዋለሁኝ። አራቱን እንቁላል ከሰበርኩኝ በኋላ ስኳሩንና ዘይቱን የብርቱካኑን ልጣጭ በየተራ እያስገባሁኝ እመታለሁ በሳህን። እዚህ ጋር አንድ ነገር ማለት ሳልል ማለፍ ማልፈልገው ነገር ምንድን ነው? የተጠቀምኩበት ሳህን ጠባብና በጣም አስቸግሮ የነበረ በራሴ ይቅርታ ራሴን ጠይቀዋለሁ ማለት ነው። በጠባብ እቃ መስራት ምን ትላለች ሴትዮ? በጠባብ ድስት ምግብ አትስሪ፣ በጠባብ እቃ ምንም ነገር አታድርጊ ትላለች። እዚህ ጋር እውነት አላት እና አንዳንድ መዳሞች ትምህርትም ይሰጣሉ እና የተጠቀምኩበት ሳህን ጠባብ ነው። እንደ ልቤ እንትን እንድል አልተመቸኝም ለማዘጋጀት ማለት ነው። እና የተጠቀምኩት እነዚህን ነው። ቫኒላ ሙሉን ነው የጨመርኩት። 2 ማንኪያ የሾርባ ማንኪያ ይሆናል። አንዳንዴ ብትን ቫኒላ ይመጣል፣ አንዳንዴ ደግሞ እንደዚህ የታሸገ ይመጣል። ስለዚህ እናንተ 2 ማንኪያ ቫኒላ የሻይ ማንኪያ ማድረግ ትችላላችሁ። እኔም ከዛ ስለማይበልጥ ሁሉንም ነው የተጠቀምኩት። እንቁላልም አራት ስለሆነ የእንቁላሉን ሽታ እንዲያጠፋልኝ ማለት ነው። እነዚህን አንድ ላይ አድርጌ ከመታኋቸው በኋላ ምን አደርጋለሁኝ? ወተቱን ጨምሬ እንደገና ደግሞ የብርቱካኑን ጭማቂ አሲሩንና የብርቱካኑን ቆዳውን አንድ ላይ መታኋቸው። ከዛ በኋላ የብርቱካኑን عصير መጨረሻ እና ቂቤውን ወይም ዝብዳውን መጨረሻ ላይ ነው ማደርገው። Baking powder ከጨመርኩኝ በኋላ ከዛ በኋላ ነው ዱቄቱን ከጨመርኩ ባናቱ ላይ መጨረሻ አካባቢ ላይ ነው ብርቱካኑን ጭማቂና ዝብዳውን ወይም ደግሞ ቂቤውን የምጨምረው ማለት ነው። እዚህ ጋር የተነፋ ዱቄት የተዘጋጀ አለኝ። በማሽን መጠቀም ትችላላችሁ። በጣም በቀላሉ ቦታ ሳይዝረከረክ፣ እቃ ሳታበዙ፣ ምንም በቃ የሆነ ዝርክርክ ያለ ነገር ሳይኖር በሚቀጥለው በእንደዚ አይነት መልክ ነው የምሰራው። አሁን ግን ይሄን ኬክ ከዚህ በፊት ሰርቼዋለሁ። በክብ ነው የሰራሁት። አሁን ደግሞ የምጠቀመው ቫይሬክስ ወይም ደግሞ ሴንያ ግዛዙን ወይም እንትኑን ተሰባሪው ማለት ነው። ልክ ይሄ እንትኑን የኬኩን ውህድ ማዘጋጅበትን አይነት ሳህን ነው እና ቫይሬክሱ ማለት ነው። በሱ ነው የምጠቀመው። ስለዚህ በአራት ማዕዘኑ ማለት ነው። እኔ በክብም ሰርቻለሁኝ ከዚህ በፊት ማለት ነው። ያምራል። ዜብራ ወይም ደግሞ ዥንጉርጉር ኬክ ይባላል። ያምራል በጣም ውብና ጣፋጭ ነው። በእንደዚህ አይነት መልኩ ዱቄቴን ጨምሬ baking powder ኤን ጨምሬ አንድ ላይ ከመታሁት፣ በደንብ አድርጌ ከመታሁት በኋላ በማሽን ቢሆን ደግሞ ይበልጥ፣ አንዳንድ ማሽኖች እንትን ከባድ ሲሆንባቸው ወይም ደግሞ ወፍራም ሲሆንባቸው ለመሽከርከር ያስቸግራል። ግን ቢሆንም አንድ ጥሩ ማሽን ካለ ቤታችሁ በማሽኑ ስትመቱት ለእናንተም ስራ ያቀላል፣ የሰዓትም ቁጠባ ይኖረዋል። እቃም ወዲህ ወዲያ ማለትም አይኖርም፣ ዝርክርክም አይልባችሁም። እና እዚህ ደግሞ የቸኮላታ ቸኮሌት ካካዋ ወይንም ማለት ነው የእሱ powder አለኝ። እሱን 4 ወይም 3 ማንኪያ በሳህን ቀንስና በሳህን ላይ በሌላ ሳህን ላይ ቀንሼ ከበጠበጥኩት ውህድ ላይ ወደዚህኛው ቀንስና አደባልቃቸዋለሁ ከሊጡ ላይ ቀንሼ ማለት ነው። ከኬኩ ከተዘጋጀው ላይ ቀንስና እዚህ ጋር ግን ትልቅ ተለቅ ያለ ጭልፋ ስለሌለኝ ነው በእንደዚህ አይነት መልኩ እየሰራሁት። በእንደዚህ እንዲህ በማድረግ የራሱ በራሴ ተናድጃለሁ። ምክንያቱም የሆነ ቅንስ ከካሜራው ጀርባ ቅንስ ማድረግ ነበረብኝ፣ ግን ቪዲዮውን ደግሞ ስህተቴን እንድታዩትና ጉዴን እንድታዩልኝ ነው ማለት ነው። እንግዲህ ጉዴን መደበቅ ሲገባኝ አደባባይ ላይ አወጣሁት እና እንዲህ ከደባለቅኩት በኋላ ከካዎንና ከሊጡ ጋር በደንብ አድርጌ ከደባለቅኩት በኋላ ምናለው ካካኦ ስትጨምሩበት ይወፍራል፣ የመወፈር እንትን ያመጣል። የዛኔ ሊጡ ቀጠን ብሎ የነበረው ይወፍራል ካካኦ ሲጨመር ማለት ነው። ይሄንን ስትጨምሩ የወፈረባችሁን ወይ ውሃ መጨመር ትችላላችሁ፣ ወይም ደግሞ ወተት ጨምራችሁ ቀጠን ማድረግ ትችላላችሁ። እኔ ግን የጨመርኩት ውሃ ነው። በወተትም ማቅጠን ትችላላችሁ። በኋላ ላይ ዲዛይኑን ስታወጡ ወይም ደግሞ ሴንያው ላይ ስታደርጉት ላላ እያለ እየተዘረጋ እየተዘረጋ እንዲሄድ ማለት ነው። እና ሊጡ እንደዚህ ሲሆን አሪፍ ነው። ከዚህ ቀጠንም ቢልም አሪፍ ነው። ግን ኬኩ መጨረሻ ላይ በጣም አሪፍ እና ጣፋጭ ሆኖ በጣም ተወዶ ወዲያው ያለቀ ነው። ሳላካብድ የምነግራችሁ ነገር ቢኖር ማለት ነው። የልብሴንም ነገር እንግዲህ አፉ በሉኝ እና እላችኋለሁ። ደቃቅ ነገር ሰዎች ላይ ማያቸውን ስህተቶች እኔም እያየሁኝ በራሴ በጣም እናደዳለሁ። አፉ በሉኝ ብያለሁ እንግዲህ። እና በዚህ መልኩ ነጩን ከስር ከዛ ደግሞ የቸኮሌቱን ቡኒውን ደግሞ ከላይ እያደረኩኝ በእንደዚህ አይነት ደረጃ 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 እየሰራሁላቸው እስከ መጨረሻ ድረስ እንዲህ እያደረኩት ከዛ ነጩን ከዛ ጥቁሩን እያደረኩኝ ካለቀ በኋላ ሴንያዬን እንዲ አነቃንቀውና ወደ ጥግ ወደ ጥግ እንዲሄድ እንዲስተካከል አደርገዋለሁኝ ማለት ነው። ከዛ በኋላ ምን አደርጋለሁ? አንድ ላይ ሁሉንም ከጨረስኩት በኋላ በዚህ መልኩ ካለቀ በኋላ ማንኪያ ወይም ደግሞ የስቲኪኒ የሚመስል ረዘም የሚል አንዳንዴ ለምግብ የሚዘጋጁ እንጨቶች አሉ። በሱ ቅርጽ አወጣለታለሁ። ልክ ሀገራችን አምባሻ ስንጋግር የሆነ ቅርጽ እናወጣ የለም፣ እንደሱ አደርግና criss cross እንደፈለጋችሁ በፈለጋችሁት style ማድረግ መብታችሁ ነው። እኔ በእንደዚህ አይነት አደረግኩት። እንደ አበባም እንደምንም መሳልም ትችላላችሁ ስትፈልጉ ማለት ነው። እና በዚህ መልኩ ተጠናቀቀ ማለት ነው። ኬኩ ስቆርሰው ቀድሜ ነው እንትን ያልኩት የቀመስኩት። በጣም አሪፍ ነው። በጣም ጣፋጭና ምርጥ ኬክ ነው። ውስጡ ወላይ soft ነው። በቃ በጣም ደስ የሚል ነው። የቸኮሌቱ ቃና በጣም ውብ የሆነ ነው። አለማካበድ ሞክሩት፣ ሰርታችሁ ሞክሩት። Subscribe እና share ማድረጉን comment፣ አስተያየት ማስቀመጡን አትርሱ። ያው ቪዲዮ ላይ ብዙ አይነት ስህተቶች ይኖራሉ። ይህም የሚሆንብኝ በምንድን ነው? ካሜራ አስተካክሎ የመያዝ እንትኑ የለኝም። ደግሞ እነዚህ አይነት ቪዲዮዎችን ልሰራ የምችለው ወይ እንግዳ ሲመጣብን ነው። እንግዳ ሊመጣብን ሲሆን ነው እንዲህ አይነት ቪዲዮዎችን ማዘጋጀው። የዛኔ ከኋላ ሌላ ስራም ስለሚኖርብኝ ይምታታብኛል። በቃ በጣም ነው እንትን የሚልብኝ፣ ችኮላ ስለሚኖር ቪዲዮውን ሳልሰራ አንድ ቪዲዮ እንኳን ለዩቲዩብ ሳልሰራ ከሚቀር እያልኩኝ የእነዚህ አይነት ነገሮችን እጠቀማለሁ። የዛን ሰዓት የቪዲዮ ጥራት መጉደል ይኖረዋል እና አፉ በሉኝ ለእንደዚህ አይነት ጥቃቅን ስህተቶቼ። እናንተ ማታዩት እኔ ራሴ እያየሁት የምነግራችሁ ስህተቶች ሊኖሩ ይችላሉ እና ለዚህ ጀማሪም እንደመሆኔ መጠን አፉ ትሉኛላችሁ፣ ይቅርታ ታደርጉልኛላችሁ። ወደፊት ጥሩ ነገርን ይዤ ቀርባለሁ ኢንሻአላህ። እና ኬኩ ይሄን ይመስላል። Zebra cake ወይም ደግሞ ዥንጉርጉር ኬክ ነው። እና ከላይ የቀባሁት ነገር ምንድን ነው? እንዲህ ብርቅርቅ ያለው ማለት ነው፣ ወዝወዝ የሆነው ስኳርና ውሃ አፍልቼ በቀባሁት ከላይ ከወጣ በኋላ ማለት ነው። እና አሪፍ ኬክ ነው። ስለተከታተላችሁኝ አመሰግናለሁ። ለቻናሌ አዲስ የሆናችሁ subscribe ማድረጉን አትርሱ፣ ቤተሰብ አድርጉኝ። እንዲሁም የቻናሌ ቤተሰቦች ደግሞ share፣ comment አደራ፣ አስተያየታችሁን እጠብቃለሁ። መልካም ነገርም ራሱ መልካም ነገር በመልካም ነገር አስተያየታችሁን እጠብቃለሁ። ሀገራችን ኢትዮጵያን ሰላም ያደርግልን፣ ወገኖቻችንን ሰላም ያደርግልን። የመጣብንን አዲስ በሽታ አላህ ከሀገር ከምድር ካለበት ያርቅልን።